እግዚአብሔር አምላካችንን ስለዚህ ጊዜና ሰዓት እጅግ በጣም አድርገን እናመሰግነዋለን። በዚህ በተባረከ ጊዜ ደግሞ አንድ ሀሳብ ለመናገር ነው። ይኸውም ስለ ሰው ሁሉ መዳን ምን እናስባለን? ስለ ደህንነትን በተመለከተ ማለት ነው። በራሱ ደህንነት ማለት ምን ማለት ነው? መዳን። እንደገናስ ክርስቶስ ኢየሱስ በመስቀል ላይ በሚሞትበት ጊዜ ሰውን ሁሉ ለማዳን እንደሆነ ዓላማው የታወቀ ሆኖ ሳለ ምን ነው ለጥቂቶች ብቻ ደህንነት ተባለ? ጥቂቶች ብቻ። ግን እሱ ሲሞት በተለይ በወንጌል ውስጥ ዮሐንስ የተባለው መጥምቁ ዮሐንስ የተባለው ነቢይ ሲናገር ምንድን ነው ያለው? ካስታወስን ምዕራፍ 1 ዮሐንስ ወንጌል ቁጥር 29 ላይ በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ይናገራል። እንግዲህ ልብ በሉ፣ የዓለምን ኃጢአት የሚያስወግድ ከሆነ የዓለም ኃጢአት በበጉ በክርስቶስ መሰቀል ወይም መታረድ ምክንያት የዓለም ኃጢአት ምን ሆኗል? ፈጽሞ ተወግዷል ማለት ነው። ስለዚህ ከዓለም ላይ ወይም የዓለም ሕዝብን ኃጢአት ክርስቶስ በመስቀል ላይ በተሰቀለ ጊዜ ምን ሆኗል? ተወግዷል። ሌላ ማስረጃ ላምጣ ይህንን ሐሳብ የሚደግፍ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ ምን ይላል? እዚህ ስፍራ ቁጥር 14 ማለት ነው። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ ይላል። በሕይወት ያሉትና በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይለናል። እነዚህ ሐሳቦች በዘፈቀደ ወይም ደግሞ ዝም ብለን የምንጥላቸው ሐሳቦች አይደሉም። ይህ ቃል የሰው ቃል አይደለም። የጳውሎስ ቃል አይደለም። የዮሐንስ ቃል አይደለም። የመጥምቁ ዮሐንስ ቃልም አይደለም። የማ ቃል ነው መሰላችሁ? የእግዚአብሔር ቃል ነው። የእግዚአብሔር ቃል የከበረ መለኮታዊ መንፈሳዊ ቃል ነው። ስለዚህ እኔ እናንተ ይህንን ቃል ልናየው ልንረዳው የሚገባን በመንፈስ ነው። እንደገናም ደግሞ በእውነተኛ ማንነት ነው። ያውም በክርስቶስ አእምሮ ነው። የቃሉን እውነት ለመረዳት ወደ ክርስቶስ አእምሮ መምጣት አለብን። መንፈስ ደግሞ የሚለንን ማድመጥ አለብን እንጂ ሰው በራሱ ሐሳብና ግምት በአእምሮ ጥበብ፣ በስጋዊ ጥበብ፣ በነፍስ እውቀት የእግዚአብሔርን ቃል መተርጎም የለበትም። ከዚህ የተነሳ ክርስቶስ የታረደው ለዓለም ሁሉ ከሆነ ስለ ሁሉ ሞተ ካለ እንደገና ቆላስይስ ይጨምርልናል። ምዕራፍ 1 ቁጥር 20 እና 21 ላይ ምን ይላል? 19 እና 20 ላይ እግዚአብሔር ሙላቱ ሁሉ በእርሱ እንዲሆን በክርስቶስ በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። ለራሱ እንዲያስታርቅ ምን አድርጓል? እግዚአብሔር ፈቀደ። ይህንን ፈቃድ ይህንን ምክር ማንም ሊጣረረው አይችልም። ሊቋቋመው፣ ሊጋፋው፣ ሊያፈርሰው አይችልም። የሰው አለማመን፣ የሰይጣን ጉልበት፣ የክፉ ኃይላት፣ የመናፍስት አቅም በፍጹም ምንም አይነት ኃይል፣ ስልጣን፣ አለቅነት ቢሆን የእግዚአብሔርን ፈቃድ መቋቋም አይችልም። ከዚህ የተነሳ ምን ልል ነው? በሰማይና በምድር ያሉትን አስታርቋል። እንደገና ይህንን ሐሳብ በትክክል ደግሞ እርግጠኛ የሚያደርግልን እዚሁ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ነው። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ካለ በኋላ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም፣ በእኛም የማስታረቅን ቃል አኖረ። የዓለም እርቅ የተፈጸመበትን የክርስቶስን የማስታረቅን ቃል እግዚአብሔር በእኛ ውስጥ ስላኖረ ታረቁ ብለን ስለ ክርስቶስ እንለምናለን ይላል። አሁን ምንድን ነው የምናስበው ታዲያ? እግዚአብሔር ዓለሙን ከራሱ ጋር በክርስቶስ አስታረቀ ካለ ዓለም ከክርስቶስ ጋር ተጣልቷል የሚል አይምሮ ለምን ያዝን? ለምን የእግዚአብሔር አይምሮ አይኖረንም? ለምን የክርስቶስ ልብ አይኖረንም? ምን ለማለት ነው? እግዚአብሔር ዓለሙን ከራሱ ጋር አስታርቋል። ክርስቶስ የታረደው ለዓለም ሁሉ ነው። ኃጢአትን ሊያስወግድ እሱ እንደተገለጠ ታውቃላችሁ ካለ ዓለም በሙሉ ታርቋል። ዓለም በሙሉ ድኗል። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር የዘላለም ምክሩ ይኸው ነው። ኤፌሶን እንሂድ እስቲ ወደ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 9፣ 10፣ 11 በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቋል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክርን ሁሉ የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳብ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ካለ እኛ እንዴት የተወሰነ ሰው ይድናል፣ ሌላው ሰው ደግሞ ገሃነም ይቃጠላል የሚል አይምሮ ከየት አመጣ ነው? በእርግጥ ከተጻፈው ከፊደሉ ነው ያመጣ ነው፣ ከየትም አላመጣ ነው። ስለዚህ እኔ እንዲህ እላለሁ፣ ሞት በአንድ ሰው በኩል ስለመጣ ሞት በአንድ ሰው በኩል ደግሞ ምን ሆኗል? ተወግዷል። እግዚአብሔር ይመስገን። ይሄ እኔ እየሰበኩት ያለው ወንጌል ነው፣ የምስራች የሰው ወንጌል አይደለም፣ የእግዚአብሔር ወንጌል ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ላይ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ ደግሞ እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነቱን ሁሉና ስልጣናት ሁሉ በሻረ ጊዜ ፍጻሜ ይሆናል ይላል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ግን እያንዳንዱ በራሱ ተራ ይሆናል ይላል። ክርስቶስ እንደ በኩራት እንደ መጀመሪያ፣ በኋላም ደግሞ የሚቀጥሉት ክርስቶስ ሲመጣላቸው ለክርስቶስ የሆኑት ናቸው ይላል። ቀጥሎ ደግሞ ሶስተኛ በኋላ በመንግስቱ ለእግዚአብሔር ለአባቱ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነት ሁሉ ስልጣናትን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል ይላል። መቼ ነው ይሄን የሚያደርገው? ቁጥር 28 ላይ ነው።
ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል። እግዚአብሔር ምን ይሆን ዘንድ? ሁሉ በሁሉ፣ ምድር ሁሉ እግዚአብሔርን በማወቅ ትሞላለች። የዛኔ እግዚአብሔር ሁሉ በሁሉ ይሆናል። የዛኔ ፍጻሜ ይሆናል ይላል። ምን ማለት ነው? ምድር ሁሉ ማለት የሰው ዘር በሙሉ እግዚአብሔርን ያውቃል። ይሄ ታላቅ ወንጌል ነው ወገኖቼ። የስህተት ወንጌል አይደለም፣ ወይም የሐሰት ወንጌል አይደለም። ብዙ ስም ይሰጡታል ለዚህ ወንጌል። ብዙ ስም ይሰጠዋል። የስህተት ወንጌል ነው፣ የውሸት ነው፣ ትክክል አይደለም የሚል ሐሳብ ይሰጡታል። ግን በመጽሐፍ የተጻፈውን እውነት ግን አንድ በአንድ እያየን ስንመጣ ግን ውሸት አይደለም። የዘላለም የእግዚአብሔር ምክር ነው፣ የእግዚአብሔር ሐሳብ ነው። እንግዲህ እዚህ ጋር ያለውን ተመልከቱ። ሁሉ በአዳም ሞቷል። በአዳም ሲሞት በፈቃዱ አልሞተም። ልብ ብላችሁ የምትሰሙት እሱ ነው። ማንም ሰው ኃጢአተኛ ሆኖ የመጣው ከእናቱ ማህፀን ጀምሮ ነው። እናቴ በኃጢአት ጸነሰችኝ በኃጢአትም ተወለድኩ ነው የሚለው። በአመፃ ተጸነስኩ በኃጢአት ተወለድኩ ነው የሚለው። ስለዚህ ሰው ሁሉ ኃጢአተኛ ሆኖ ሲመጣ በፈቃዱ ኃጢአተኛ ሆኖ አልመጣም፣ በፍላጎቱ ማለት ነው። ስለዚህ በፍላጎቱ ጌታ ኢየሱስ ክርስቶስን አምኖ ሊድን አይችልም። እረፉት። ማንም በኃይሉ አይበረታም። እኔ መረጥኳችሁ እንጂ እናንተ አልመረጣችሁ፣ እኔ ጠራኋችሁ እንጂ እናንተ አልመጣችሁም ነው የተባለው። በእግዚአብሔር በጎ ፈቃድ የዳንን ሰዎች ነን እንጂ እኛ እግዚአብሔርን ፈልገን የመጣን ሰዎች ካልሆንን፣ እግዚአብሔር ከጠራን፣ እግዚአብሔር በፍቅሩ ከሳበን፣ ጌታም ብሏል አብ ከሳበው በቀር ወደ እኔ የሚመጣ ማንም የለም ካለ ሰው ለመዳን ፈቃድ የለውም ማለት ነው። ፈቃድ ከሌለው ታዲያ እኛ በራሳችን ፈቃድ ድነናል፣ ሌላው ይጠፋል ብለን ለምን አሰብን? አይ እግዚአብሔር ጥቂቶቹ ለመንግስተ ሰማያት ብዙውን ለገሃነም ምን አድርጓል ሽጧል ነው የምትሉት፣ ይሄ እግዚአብሔር መስደብ ነው። ይሄ ከእግዚአብሔር ጋር መጣላት ነው። እግዚአብሔር ፍቅር ነው። ሰውን ሁሉ አድኗል። ሰውን ሁሉ በደሙ ዋጅቷል። ምድርን ሰማይን አስታርቋል። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር አስታርቋል። ታዲያ ምንድን ነው ያመነ ያላመነ ብሎ መጽሐፍ ይናገራል ብሎ መጠየቅ ግን መልካም ነው። በክርስቶስ የሚያምን በክርስቶስ የማያምን የሚል ሐሳብ አለ። በሌላ ቦታ ደግሞ አመፀኞች፣ የማያምኑ፣ ነፍሰ ገዳዮች፣ ውሸትን የሚያደርጉ ሁሉ በዲንና በእሳት በሚቃጠል ባህር ይጣላሉ ይላል። ማንም በሕይወት መጽሐፍ ተጽፎ ያልተገኘ ወደ እሳት ባህር ተጣለ ይላል። ምን ማለት ነው? ለመሆኑ እሳት ባህር እዚህ ኤርታሌ ያለው ወይም ቀይ ባህር የሚመስል እንደዛ እሳት ነበልባል ያለበት ባህር አለ እንዴ? ይሄ የሰው ትርጉም ነው እንድታውቁት። ምክንያቱም መጽሐፍ ባህርም ሲተረጉም ሕዝብ ነው የሚተረጉመው። ባህር ካለ ሕዝብ ማለት ነው። እንግዲህ የእሳት ነበልባል የሆነ ሕዝብ አለ ማለት ነው። ሌላው የሚባላውና የሚያቃጥለው እሳት እግዚአብሔር ራሱ ነው እንጂ የሆነ ጉድጓድ ወይ ደግሞ ትልቅ ባህር የሚመስል የእሳት ባህር የሚባል የለም። መጽሐፍ በምሳሌ ተጽፏል። ስለዚህ ይህ ምን ማለቱ ነው ብለን ልንጠይቅ ይገባል። እቶኑ እሳቱ እግዚአብሔር ከሚባላ እሳት ጋር ከኛ መካከል የሚኖር ማን ነው ይላል። ማን ነው እሱ የሚባላው እሳት? እግዚአብሔር የሚባላ እሳት ነው ይላል መጽሐፍ። ስለዚህ እግዚአብሔር ራሱ እሳት ከሆነ፣ እግዚአብሔር ራሱ ፍቅር ከሆነ እንዴት ኃጢአተኞችን በእሳት አቃጥሎ የሰውን ዘር ያጠፋል? No፣ አያጠፋም። ለምን እንደምከራከር ታውቃላችሁ? መጽሐፍ ስለሚል። ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እግዚአብሔር ሰውን በመልኩና በአምሳሉ ምን አደረገ? ፈጠረ። አይደል?
ሰው የተፈጠረው በምንድን ነው ማለት ነው? በእግዚአብሔር መልክ፣ በእግዚአብሔር አምሳል ነው ማለት ነው። ስለዚህ የእግዚአብሔር መልክና ምሳሌ ምንድን ነው ካልከኝ መንፈስ ነው፣ መለኮት ነው እንጂ አፈር አይደለም። ታዲያ ይሄ የእግዚአብሔር መለኮትና መልክ የሆነው የሰው መንፈስ ወይም የሰው ማንነት ሰው የተባለው ተቃጥሎ ይጠፋል ወይስ ተቃጥሎ ይጠራል? ምክንያቱም የመጀመሪያውን ሰው በዘፍጥረት ምዕራፍ 1 26 27 የመጣው መለኮታዊ ሰው ወደ ዘፍጥረት ምዕራፍ 2 ቁጥር 7 ስንመጣ ከምድር ሰውን ከጭቃ ወይም ከምድር አፈር አበጀው ይላል። እዛ የነበረው ሰው በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ስለዚህ ሰው መንፈስ፣ ነፍስ፣ ስጋ ያለው ሙሉ አካል ያለው ሆነ። ወደዚህ ዓለም መገለጫን አመጣ፣ ቀፎን አገኘ ማለት ነው። አሁን መጽሐፍን በትክክል ማየት ከቻልን ሰው በነፍሱ አቅም ነበር። ሕያው ነፍስ ሆነ ማለት በነፍስ የበላይነት፣ በነፍስ እውቀት፣ በነፍስ ጥበብ፣ በነፍስ እውቀት የሚመላለስ ሆነ። በነፍስ ገዢነት ማለት ነው። ሔዋን አዳም በገነት ሲኖሩ በገነት መካከል መልካምና ክፉ ዛፍ እግዚአብሔር ሲያስቀምጥ ምን እያደረገ ነው? ይህን ታስተውላላችሁ። ክፉና ደግ የሚያስታውቀውን ዛፍ የፈጠረ ማን ነው? እግዚአብሔር ነው። ይህን ብሉ ያን አትብሉ ብሎ ያዘዘው እግዚአብሔር ነው። ይህን ሲያዝ ሰው እንደሚበላ እንደማይበላ እግዚአብሔር አያውቅም? እንደሚበላስ አያውቅም? ያውቃል። አዘዘው፣ ትእዛዙን ሽሮ በላ፣ ወደቀ። ከምድር አፈር የተበጀው ስብዕና ሕያው ነፍስ ወደቀ። ለዚህ ምሳሌ የምትሆነን ሔዋን ናት። ሔዋን ሴት ናት። ነፍስ በሴትነት ይጠራል፣ መንፈስ በወንድነት ይጠራል። አዳም የወንድ ምሳሌ ነው። ሴት አዳም የክርስቶስ ምሳሌ ነው። በእርግጥ ሴት ደግሞ የሰው ምሳሌ ናት። ሰው ማለት ስጋ የሆነው ነፍስ የሆነው ማንነት ማለት ነው። ስለዚህ አዳም ሕያው ነፍስ ነበር፣ በነፍስ ነበር። ወደ ቆሮንቶስ መተን ብናጠና ምንድን ነው የሚለው? የመጀመሪያው ሰው ሕያው ነፍስ ሆነ ተባለ። ሁለተኛው ሰው ሕይወትን የሚሰጥ መንፈስ ነው የተባለው። ስለዚህ ሁለተኛው ሰው መንፈስ የሚሰጠው ክርስቶስ መጣ። የመጀመሪያውን ውድቀት ምን ለማድረግ? ለመሻር። ስለዚህ ምን ለማለት ነው ወደዚህ የመጣሁት? ሰው በፈቃዱ በኃጢአት ዓለም አልወደቀም ነው። እግዚአብሔር ይህንን ውድቀትን ያዘጋጀው ምን ነው ለምን ብሎ የምንጠይቅ ከሆነ ለክብሩ ምንም መልስ የለኝም። ለዚህ ይህን ያደረገው እግዚአብሔር ለክብሩ ነው፣ ይከብር ዘንድ የሰውን ዘር በሙሉ ከውድቀት በማውጣት በማዳን ወደ ክብሩ በመመለስ ይከብር ዘንድ ነው። የመጨረሻ ሀሳቤን ልናገር፣ ነገሬን ለማሳጠር ወደፊት እቀጥላለሁ እግዚአብሔር ከፈቀደ። ሮሜ 8 19 20 ምንድን ነው የሚለው? የፍጥረት ናፍቆት የእግዚአብሔር ልጅ መገለጥ ይጠባበቃል። ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም ይላል። ተስፋውን ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው ይላል። ስለዚህ ፍጥረት ምን አለው? ተስፋ አለው። የሰው ዘር ተስፋ አለው። ፍጥረት ለከንቱነት የተገዛው በተስፋ ነው። ወደፊት እግዚአብሔር ሊያድነው ነው እንጂ ፍጥረት በራሱ ፈቃድ ወደ ውድቀት አልመጣም። ምንድን ነው ተስፋው? ፍጥረት ራሱ ከጥፋት ባርነት ነፃ ወጥቶ ወዴት? ወደ እግዚአብሔር ልጆች ክብር ነፃነት እንዲደርስ ነው። ለዚህ ነው ፍጥረት የእግዚአብሔር ልጆች ክብር መገለጥ ይጠባበቃል። አሁን እኛ ቀድመን የዳንነው እግዚአብሔር ቀድሞን የጠራን የመረጠን ጥቂቶች የተባለን ሰዎች በቤተ ክርስቲያን የምንገኝ የእግዚአብሔር እውቀት የያዝነው ስለ ፍጥረት ነው እንጂ ከፍጥረት በልጠን አይደለም። ስለዚህ ጥቂቶቹ ወደ ራሱ ጠርቷል። በመጀመሪያ ክርስቶስ ተነሳ፣ ከዛ ጥቂቶች ደግሞ ይነሳሉ። እነዚህ ወደ ክርስቶስ ክብር ሙላት ያደርሳቸዋል። ከዛስ ለፍጥረት ዓለም ይገልጣቸዋል። ፍጥረት በልጆቹ አማካይነት ወደ እግዚአብሔር ይሰበሰባል። ሰው ሁሉ በዛን ሰዓት ነፃ ይወጣል። ሰው ሁሉ ወደ ተፈጠረበት ወደ ወጣበት ወደ እግዚአብሔር ይመለሳል። ኢዮቤልዩ ይሆናል።
ስለዚህ የሰው ሁሉ ነፃነት ይታወጃል። በእስራኤል ሕግ መማር እንችላለን። ኢዮቤልዩ የሚል በ50 ዓመት አንድ ቀን ያከብሩታል። በ7 ዓመት አንድ ቀን ይከበራል። በሰባተኛው ቀን ማንኛውም ባሪያ በነፃ ይለቀቅ ይላል። ምን ማለት ነው? በኢዮቤልዩ ውስጥ ምድሪቷ አንድ ዓመት ትረፍ ይላል። ምን ማለት ነው? የፍጥረት ነፃነት ወደፊት እንዳለ፣ ፍጥረት ነፃ እንደሚወጣ፣ በኃጢአት ባርነት ያለ የትኛውም የሰው ዘር ፈጽሞ እግዚአብሔር በክርስቶስ አማካይነት ነፃ እንደሚያወጣ ትንቢታዊ መልእክቶች ናቸው። ወደ ገሃነም ሐሳብ ልምጣ፣ አልተውኩትም። ስለዚህ ሰው ሁሉ በእሳት ምን ይላል? ይቀመማል ይላል። ሰው ሁሉ ለምን? ገለባ አለበት፣ ሰው አፈር አለበት። ያን አፈር ለይቶ የሚበላ የእግዚአብሔር እሳት፣ የቃሉ እሳት ይለቀቃል። እንግዲህ ገሃነም የተባለው የእግዚአብሔር እሳት የሆነው ቃሉ ነው። በቃሉ አማካኝነት አለማመን ይቃጠላል፣ እርኩሰት ይቃጠላል፣ ክፋት ይቃጠላል ከሰው ሕይወት ላይ እንጂ ሰው ፈጽሞ አያጠፋም። ሰው እንደ ወርቅ ነው፣ እንደ ንጹሕ ወርቅ ይሆናል ይለናል። ሰው ወርቅ ከሆነ ሰው ደግሞ ጥሩ ወርቅ ምን ሆነ? ደበሰ ይላል። እና የተበላሸን ወርቅ ምንጊዜም በእሳት ውስጥ ይጣላል። እሳት ውስጥ ሲጣል ወርቁ አይቃጠልም። በወርቁ ላይ የተጣበቀው የሸፈነው አፈር በሉት ዝገት በሉት ተቃጥሎ ወርቁ ያብለጨልጫል። ሰው በእሳት ቢጣል ነጽቶ ሊወጣ ነው። ዲን የሚለው መለኮት ነው። ሌላው ዲን በዲን በሚቃጠል እሳት ሲል ዲን ማለት መድኃኒት ነው፣ ማንጽያ ነው። Literally በሆነ መልክ ካየ መለኮት ደግሞ መድኃኒት ነው። ሰውን ከደዌው ከኃጢአት በሽታው ይፈውሰዋል። የእግዚአብሔር እሳት ሰውን ሲነካ ይነጻል፣ ይድናል። Wow! የእግዚአብሔር ስም የተባረከ ይሁን። ከዚህ የተነሳ ገሃነም ሰውን ከኃጢአት ከአመፁ አቃጥሎ ገልብጦ ነፃ ያወጣል እንጂ የሰውን ዘር በሙሉ የሚያጠፋበት መንገድ አይደለም። ስለዚህ ሰው በዚህና በብዙ አቅጣጫ መልክ ይድናል። እሱን ወደፊት በስፋት ማየት እንችላለን። ነገር ግን ዛሬ ነገር ልቋጭ፣ ሰው ሁሉ ይድናል። ተባረኩ።